Hi፣ እንዴት ናችሁልኝ? ውድ የ Off the Top channel family ዎች፣ ዛሬ ሁለት topic ይዤላችሁ መጥቻለሁ። ስለ Lil Tjay shooting እንዴት happen እንዳደረገና ስለ recently controversial ስለሆነችው አርቲስት ስለ Ice Spice ነው የምነግራችሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንደዚህ አይነት content የሚመቻችሁ ከሆነ ደግሞ የደውሏን button ተጭናችኋት ሁሌ notified መሆን ትችላላችሁ። ማክሰኞና ሐሙስ አዳዲስ content ይዘንላችሁ እንቀርባለን። ወደ ቪዲዮ እንሂድ። Lil Tjay በተደጋጋሚ የሚያዝግባት ሰፈር ኒው ጀርሲ ውስጥ የምትገኝ ኤጅዋተር የምትባል ሰፈር ነበረች። እዛ አካባቢ በተደጋጋሚ እንደሚያዝግ ይታወቃል እና በሆነ ባልታሰበ ቀን ነው around midnight ኤጅዋተር ኒው ጀርሲ ውስጥ የተሾተው። መኪና ውስጥ በነበሩበት ሰዓት ነው የሆነ freak ከች ብሎ jewelry ያችሁን ምናምን ብር ከያዛችሁን ብር ስጡኝ ብሎ multiple shot ወደ መኪና ውስጥ ይተኩሳል። Lil Tjay ሰባት ጥይት ይመታዋል። ጀለሱን ደግሞ አንድ bullet wound ነው የደረሰበት። ሁለቱንም በሄሊኮፕተር ተረክ አድርገው ነው ወደ ሆስፒታል የወሰዷቸው። Lil Tjay ም የተወሰኑ ቀናት unconscious እንደነበርና ኮማ ውስጥ እንደነበር የተለያዩ ሚዲያዎች ተናግረዋል። መጨረሻ ላይ ግን እንደምንም ብሎ ከሰባት bullet wound በኋላ survive አድርጓል። Yeah፣ ይህን ይመስላል የ Lil Tjay shooting። የሰሞኑን topic ነው። ያው ራፐሮች በጣም እየተበሉ ነው። Even jewelry ምናምን ካላችሁ ያው ሻግምቱት ምናምን ነገር ወይም ደግሞ ለመዝናናት ሲወጡ ቤት አስቀምጠውት እንዲወጡ ብዙ ሰዎች suggest ያደርጋሉ። ባለፈው የሰራው ቪዲዮ ላይ እንደነገርኳችሁ እንደ LA አይነት ቦታዎች በጣም dangerous ናቸው ለራፐሮች ብያለሁ። የ Lil Tjay shooting ግን አንድ ያሳየን ነገር just LA ብቻ አይደለም፣ just anywhere ነው እንደዚህ አይነት ነገር ሊፈጠር የሚችለው። Pop Smoke ልታዩ ትችላላችሁ። Pop Smoke የተሾተበት ቦታ LA ካሊፎርኒያ ውስጥ ቤቨርሊ ሂልስ የሚባል ሰፈር ነበረ። በጣም የሀብታሞች ሰፈር እና white people ኦች የሚኖሩበት ሰፈር ነበር። Even እዛ ሰፈር ውስጥ ሆኖ ራሱ የእንደዚህ አይነት ችግር ሰለባ ሆኗል። Lil Tjay ም የሚያሳያችሁ ኒው ጀርሲ ውስጥ ኤጅዋተር ማለት በቃ በጣም peaceful የሆነች ሰፈር ነች። ፈረንጆች ምናምን ናቸው የሚያዝጉት። Even የተለያዩ ራፐሮች ወደዛ move in ያደርጋሉ። አሜሪካ ውስጥ በጣም የሚታወቅና አስገራሚ ነገር ቢኖር hood ውስጥ፣ black neighborhood ውስጥ ስለሚሰራው ስራ ምንም ደንታ የላቸውም ባቢላኖች ማለት ነው። ምንም የሚያሳስባቸው ነገር የለም። White people ኦች ያሉበት neighborhood ውስጥ ግን ማለት ነው አንድ ሰው ተነካ ከተባለ በሄሊኮፕተር ነው ከች የሚሉባችሁ ማለት ነው። ይሄ ነገር ስለሚታወቅም ራፐሮች ብዙ ጊዜ ወደ እንደዚህ አይነት ቦታ ወይ የመኖሪያ spot ኣቸውን ወይም ደግሞ እንደዚህ አይነት ቦታ ላይ ለማዛግ ይመርጣሉ ማለት ነው። Still ግን እንደዚህ አይነት ቦታ እያለ ነው still ሄደው የሾቱት። ምክንያቱም ሌቦቹም እዚህ ጋር ጭንቅላት አላቸው። እዚህ ጋር ሁሉም ሰው ወደ አሪፍ አሪፍ ሰፈር የሚሄድ ከሆነ እነሱም ወደዛ ቦታ መሄድ እንዳለባቸው ያውቃሉ። በጣም ከባድ የሚባለውን ጥፋት አጥፍቶ ብር ለመውሰድ ወይም ደግሞ የራፐሮችን jewelry ለመውሰድ የማይወስዱት any kind of measure እንደሌለ ያሳያቸዋል። በሚገርም ሁኔታ ግን Lil Tjay ሰባቴ ከተሾተ በኋላ still survive ማድረግ ችሏል። ስለዚህ shooting research ሳደርግ አንድ discover ያደረግኩት ነገር shooter ሯን በአጭር ጊዜ ውስጥ ነው የተያዘው። ላይ ያህል ራሱ አልቆየም። Just እነሱን ሾቶ በቃ አንድ killing spree ላይ ስለነበረ ሌሎች ሰዎችንም እንደዚህ መላ ለመወረክ ሙከራ በሚያደርግበት ሰዓት ሊሰርቃቸው የነበሩ ሰዎች መልሰው ይሾቱታል ማለት ነው ይህንን ሰውዬ። ከዛ በኋላ ጀለሱ እንደምንም ብሎ መኪና ውስጥ ከቶት ሆስፒታል ላይ ጥሎት ይሄዳል ማለት ነው። ከዛ በኋላ ሆስፒታል ከተያዘ በኋላ እንደምታውቁት በጥይት ተመታችሁ ሆስፒታል ተገኛችሁ ማለት ከአንዳንድ እጃችሁን በካቴና አስረው ነው surgery ምናምን የሚያደርጉት ማለት ነው። ከዛ በኋላ once surgery ውን ከጨረሱ በኋላ ለፖሊስ ደውለው ይህ ሰውዬ እንደዚህ በጥይት ነው ያገኘነው፣ question አድርጉት ምናምን ይባላል። Question ሲደረግና ከቪዲዮ footage ኦች ጋር ሲያዩ Lil Tjay ን የሾተው ሰው እንደሆነ ተረጋገጠ። ከዛም ከአንዳንድ Bergen County jail ውስጥ ፍርድ ቤት ቀጠሮ እስኪደርስ ድረስ ታሰረ ማለት ነው። ከዛ በኋላ መጨረሻ ላይ ኒውዮርክ ውስጥ ወደሚገኘው Rikers Island ወደሚባለው prison ተወሰደ ማለት ነው። እንደምታውቁት ደግሞ እነ Lil Tjay በጣም gang shit የሚሰሩ ጀማዎች ናቸው። Brooklyn drill music ማለት mood ኡን ታውቁታላችሁ፣ አይጠፋችሁም። እነ Kay Flock፣ እነ Pop Smoke ምናምን ማለት ነው። ምን አይነት mood እንዳላቸው ታውቃላችሁ። ከማን ጋርም ደግሞ affiliated ሊሆኑ እንደሚችሉ ይገባቸዋል። So እስር ቤት ውስጥ ይቺን ሰውዬ ስትገኝ አንተ አይደለም ወይ Lil Tjay ን የሾትከው ብለው ከአንዳንድ ነው የጠባበሷት። እዚህ ጋር ፎቶ ማሳየት ስለማይፈቀድ ነው ማላሳያችሁ፣ ግን ትዊተር ላይ search ብታደርጉት አታጡትም። ጀለስን የሚገራርም ምቶች ገባብተውላታል። So አዛ የምትሆን ይመስለኛል prison ካልቀየሩለት ማለት ነው። So yes, Lil Tjay justice አግኝቷል ብዬ አስባለሁ። ጀለስ ደግሞ ከአንዳንድ ከዚህ shooting ካገገመች በኋላ ከአንዳንድ ወጥታ Beat the Odds የሚል ዘፈን ለቀቀ። Spotify ላይ 24 ሚሊዮን plays አለው። YouTube ላይ ራሱ 14 ሚሊዮን views አለው። I think አሪፍ አድርጎ capitalize አድርጓል። ወዲያውኑም ደግሞ የ Rolling Loud ኮንሰርት ላይ book ተደርጎ perform አድርጎ ነበረ። ይሄ ራሱ እንዴት አድርጎ ወዲያውኑ capitalize ማድረግ እንደቻለ ያሳየናል። Currently Spotify ላይ 17 ሚሊዮን monthly listeners አሉት። Popular ዘፈኑ Pop Out የሚለው ከ Polo G ጋር የዘፈነው ዘፈን ነው። ሌሎች የሚታወቅባቸው popular ዘፈኖች ራሱ ከ 6LACK ጋር የዘፈነው Calling My Phone የሚለው ዘፈን እና FN የሚለው ዘፈን ነው። Check እንድታደርጉት ጋብዛችኋለሁ። Yeah፣ ባጭሩ ስለ Lil Tjay ይህንን ይመስላል። ወደሚቀጥለው topic፣ ቀጣዩ topic ስለ Ice Spice ነው። Yeah፣ ባጭሩ ስለ Ice Spice የተወሰነ ነገር ልንገራችሁ።
ስለ Ice Spice የሆነ ቪዲዮ ሰርቼ የነበረ TikTok ላይ፣ ግን TikTok community guide violation ምናምን ምናምን ብለው ቪዲዮን take down አድርገውታል። ከዛ በኋላ የሆነች shit ኦችን ላስተካክል፣ maybe Ice Spice ም ዝም ብላ ስለምትገላለጥ ከእሷ ሊሆን ይችላል ብዬ ከእሷ አሪፍ አሪፍ የምላቸውን proper ይሆናሉ ብዬ የማስባቸውን ፎቶዎችና ቪዲዮዎችም ሰብስቤ ድጋሚ edit አደረግኩት። Still ነገርየው አልተመቻቸውም TikTok። So ድጋሜ community guideline ጥሰሃል ምናምን ሲሉኝ ቪዲዮን አጠፋሁት ማለት ነው። ከዛ በኋላ መጨረሻ ላይ post ኩት ቪዲዮ የ PnB Rock እንዴት እንደተሾ የሰራሁት ቪዲዮ ላይ ስለ Ice Spice የሆነ ነገር በለን የሚል comment ሳይ ለምንድን ያንን ቪዲዮ YouTube ቪዲዮ አላደርገውም የሚል ሀሳብ መጣልኝ። So let's get to it. Ice Spice፣ "You thought I was feeling you? That nigga a munch." Literally እቺ part ብቻ ነው የማውቃት። ገራሚ ዘፈን ነች ግን። So who's Ice Spice? Ice Spice recently Munch or Feeling You በሚለው ዘፈኗ የታወቀች አርቲስት ስትሆን Spotify ላይ 2.1 ሚሊዮን monthly listeners አሏት፣ which is kinda good since አዲስ አርቲስት ስለሆነች። የድሬክን cosign ም ያገኘች አርቲስት ነች፣ which makes her the new face of Brooklyn drill music። ሰሞኑን controversial topic ሆና ነበር because የተለያዩ ኮንሰርቶች ላይ perform ለማድረግ በ4000 ዶላር ተስማምታ last minute ላይ ግን 15,000 ዶላር ካልተከፈለኝ perform አላደርግም ብላ ብዙ tour ኦችን cancel አድርጋለች። Ice Spice አዲስ አርቲስት ነች። ያው ድሬክም cosign አድርጓታል። I think story ው ላይ ነው መሰለኝ ዘፈኗን የ post ተው። ይሄ ደግሞ ታውቃላችሁ mood ኡን፣ ድሬክ ወይም ደግሞ ትላልቅ ሰዎች የሆነን up and coming artist cosign ሲያደርጉ ወይም የእሱን ዘፈን promote ሲያደርጉ ብዙ ሰዎች ለዛ ሰው attention ይሰጣሉ። አዲስ hype እያገኘች ያለች አርቲስትም ስለነበረች ብዙ ሰዎች excited ነበሩ። እነዛን show ዎች cancel ማድረጓ on the long term career ዋ ላይ መጥፎ outcome የሚኖሩ ይመስለኛል። ምክንያቱም tour ኦቹን cancel ልታደርግ የቻለችበት አንደኛው reason አሁን ትልቅ attraction እያገኘው ነው፣ በፊት የተስማማንበት ብር አይመጥነኝም በሚለው ነው። ግን እዚህ ጋር እንደ አዲስ አርቲስት አንድ ማወቅ ያለባት ነገር መጀመሪያ ላይ it's not about the money። እዚህ ጋር ፕሮዲውሰር ወይም ደግሞ ራፐር የመሆን ሀሳብ ያላችሁ viewer ኦች ካላችሁ እዚህ ጋር መጀመሪያ ላይ it's not about the money። መጀመሪያ it's about building fan, building community ነው መጀመሪያ ላይ ማለት ነው። እዚህ ጋር በ any means ያገኛችሁትን opportunity ለመጠቀም ነው እንጂ ከአንዳንድ ልክ ቢዝነስ ውስጥ እንደገባችሁ እዚህ ጋር ብር መስራት ፈልጋለሁ ማለት on the long term አሪፍ outcome ላይኖረው ይችላል ማለት ነው። Ice Spice ደግሞ Spotify ላይ እንዳየሁት ከሆነ ሶስት ዘፈን ብቻ ነው ያላት እና ደህና leverage ራሱ የላትም። Just ሰሞኑን አሪፍ clout ነው ያላት፣ እሱም ብቻ ነው እንደ leverage የተጠቀመችው። Clout ደግሞ ታውቁታላችሁ፣ ነገ ሌላ more fancy እና sparkly የሆነ ልክ እንደ Ice Spice አይነት ሰው ከች ሲል ሁሉም ሰው attention ኑን ወደዛ ሰው ያዞራል፣ እሷ ትረሳለች ማለት ነው። So I think የሰራችው ስራ ጥሩ አይመስለኝም personally። አንድ ደግሞ notice ያደረግኩት ነገር ደግሞ የ Ice Spice ን ዘፈን lyrics ኧን ብዙ ሰው አያውቀውም። ያችን የመጀመሪያውን part ነው የሚያውቀው እና twerk ስታደርግ ማየት ነው የሚፈልገው audience ኡ። እዚህ ጋር ምንም አይነት deep connection የለውም ከዚች አርቲስት ጋር። እሷም ይህንን የምታውቀው ይመስለኛል። ምክንያቱም tour ላይ ትወጣለች፣ ከዛ ትንሽ ዘፈኗን ራፕ ታደርግና twerk ማድረግ ስትጀምር ጀለሴ ህዝቡ ጭርቅ ያደርገዋል ማለት ነው። So I think ይሄ proper way of going at it አይደለም አርቲስት የመሆን ሀሳብ ካላት። So የኔ ሀሳብ ይህን ይመስላል። የእናንተን ሀሳብ ንገሩኝ። ቪዲዮን like ካላደረጋችሁት like አድርጉት፣ comment አድርጉ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ይመቻችሁ።